ውይ የሀና አባት ነው እንዴ የምትይኝ? ንገሪኛ፣ እዚህ ምን ይሰራል?
ምን ላድርግ ብለሽ ነው ባዩሽ?
እንዴ ምን ላድርግ ማለት ምን ማለት ነው?
ሀናን ከዚህ ቤት ላርቃት ሞከርኩ፣ ግን አልቻልኩ። ማራቅ ካልቻልኩ ሲቀርቤ ሊያቸው ብዬ እኮ ነው።
ምናቸውን ነው ደግሞ ቀርበሽ የምታዩ? ምናቸው ይታያል?
ተረጋጊ እስኪ ባዩሽ፣ ተቆጣሽ እኮ ነው።
እንዴት ነው ማልቆጣው? ቤትሽን ሊያፈርስ የተነሳ አውሬ እኮ ነው ቤትሽ ውስጥ ያየሁት።
ያን ያህል እንኳን ክፉ አይደሉም።
ከዚህ በላይ ምን እንዳያደርጉሽ ነው?
ምን አደረጉኝና?
ልጅቷ እኮ ትዳርሽን ለማፍረስ ስንት ነገር አደረገች፣ አልተሳካለትም። አሁን ደግሞ አባቷን ፈቀድሽለት አይደለ ቤት ድረስ።
ባዩሽ፣ ሰዎቹ ያን ያህል ክፉ አይደሉም አልኩሽ እኮ። ደግሞ አታስቢ፣ አያያዙንም በደንብ አውቅበታለሁ።
የራስሽ ጉዳይ። ድሮም አንቺ ሰው የሚልሽን አትሰሚም።
ባዩሽ እባክሽ፣ ይልቅ ሰውየውን አላስጠብቀው ነው የበቃ እንጂ ወደ ሳሎን።
አንቺ ከይሲ የሆነ ነገር እያደረግሽ እንዳለ ታውቆኛል። እሱን ደግሞ በቅርቡ ደርስበታል።
አቶ ኖላዊ ብቻ ነው አይደለ?
ምንም አይደለም።
እንዴት ነህ?
ይመስገን።
ሰላም ነው?
ደህና ነኝ።
እግዚአብሔር ይመስገን። ዛሬ ከየት ተገኘ?
ምን አለሁ እኮ አንገናኝም እንጂ።
ይሁን።
እሺ።
ባዩሽ መጣሽ፣ ቁጭ በይ።
ውይ ከሰው ጋር ነሽ መሰለኝ።
አዎ ጓደኛዬ ነች፣ ባዩሽ ትባላለች።
እሺ፣ እኔ ደግሞ ኖላዊ ይባላለሁ። በሉ እንግዲህ እኔ ልሂድ።
እንዴ ምን ነው ገና መምጣት አይደል እንዴ? ወዴት ትሄዳለህ?
ቢሆንም ከጓደኛሽ ጋር አይደላችሁ፣ አልረብሻችሁ።
ኧረ አንተ ምን በወጣ እኔ እሄዳለሁ።
እንዴ ባዩሽ ሳናወራ።
ግድ የለም ግድ የለም፣ አንቺ ቆይ እኔ እሄዳለሁ።
ባለቤቱን ፈልጌ ነበር የመጣሁት አላልከኝም ነበር? ይችት ባለቤቷ።
ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናቸው? ሀስቱኔ ዛሬ ደግሞ በሌላ ቪዲዮ መተናል ማለት ነው። እንግዲህ ሜላት ሀናን ያደረገችውን ነገር በሙሉ ጸጽቷት ሰገዳት ነበር። ልጄ ስገፋት ነበር። የሰው ወሬ መስማት አቅቶኝ ማንም ስነግረኝ አልሰማም ብዬ ልጄን ገደልኳት በእጄ ብላ ውሪ ብላ በጣም እያለቀሰች ነበረ። ምክንያቱም ብዙ ነገር ስታረግበት ሀናን ከቤቷ ጎታ ስታስወጣት ብዙ ነገር አድርጋት ነበረ። ነገር ግን አይ ልጅሽ ነች እባክሽ ብላ እናቷም ስትለምናት ነበረ። መስፍንም እንደዛው ሰላምዬ እኔ ምላሴ ሁሉም ሰው ስለምናት ነበረ። ነገር ግን ሁሉንም ሰው አልሰማም ብዬ ነግሮ የነበረ ልጆቼ ነግሮ እናቴ ነግራኝ ነበር አልሰማም ብዬ ልጄን በገዛ እጄ እያለች በጣም እያለቀሰች እና እየተከፋች ነበር በጣም። ከዛ ነው የምትወዳት ባዩሽ ለጠላቷ ደውላ ጉዶን ኩልሽ እያለች የውስጧን የምታካፍላት ብዙ ነገር የምታካፍላት በጣም የምትወዳት ጓደኛዋ ነገር ግን ጠላታ መሆኗን አላወቀችም። መልሳ የእሷን ገዳይ ሆናለች ማለት ነው። እንግዲህ ባዩሽ በቁጥጥር ውስጥ ሆናለች። በቅርቡ እስር ቤት ብትገባው ደስታውን አልችሉም። ታውቃላችሁ፣ አንዳንዴ ሰው አምናችሁ እንደዚህ ሲጎዳችሁ በጣም ከባድ ነው። ከኋላ መጥቶ ድሮም ጓደኛ ከፊት ሳይሆን ከኋላ ነው ሰውን የሚያጠቃና እውነት ብዙ ነገር ያስተምራል ይሄ ድራማ። እኔ በጣም ብዙ ትምህርት ወስጄበታለሁ። ምክንያቱም ሰው አጠገብ አለ ብላችሁ የምታምኑ ሰው እያሳሳቀ እናንተን ጉዳትና የእናንተን ቁስል አውቆ ለመጉዳት ይሞክራል እና ሜላት አሁን የተጎዳችው በገዛ ጓደኛው ነች ማለት ነው። ብዙ ነገር ለምታማክራት ለምታምናት እና ብዙ ነገር ለምታደርገው እሷ ነች ብዙ ነገር የልጇን ህይወት ቀማቻት ማለት ነው። የልጇን ህይወት መቀማቷ ሳይሆን ሳያንስ ደግሞ እሷንም ለመግደል ሞከረች። ሜላት ግን ባትሞት ደስ ይለኛል። ብትሞት ድራማ አያምሩም። ፈጣሪ ብቻ እንዳትሞት እመኛለሁ ማለት ነው። የእውነት ድራማ ሳይሆን እውነት እውነት እየመሰለኝ ነው አንዳንድ ጊዜ ማለት ነው። እና በጣም በጣም ምርጥና አስተማሪ ድራማ ነው። እንግዲህ ሰው ማመን ከባድ ነው። መጨረሻ ላይ ባዩሽ ለእሷ ወጥመድ ነበር ስታዘጋጅለት የነበረ። ቅርብ ጓደኛው ቅርብ ወዳጇ መስሏት ነበረ መስላ ነበር የቀረበችው። የልጇን መጥፋትም ተጠቀመችበት፣ ወይም ለራሷም እየተጠቀመች አንድ ነገር የለም። ባዩሿን በነገራችን ላይ ተጠቀመች ሳይሆን እሷን ጎዳች እንጂ ለራሷ ያተረፈች ነገር የለም። ስቃይ ብቻ ነው። ለገዛ ጓደኛ ስቃይ ነው ያተረፈችለት፣ ጉዳት ነው እንጂ ለሷ የተረፈችው ነገር የለም። ምክንያቱም ቤቱም ለበርግብሱም አልተገዛም፣ ምንም ያደረገችለትም ነገር የለም። ሱቁም ያው normal ይሄን እንትን የሚያወጣ ነገር የለም።
ግን እሷ ቤቱን በተገዛ ብላ ቤቱን ለራሷ ለማድረግ፣ እርግብም ደግሞ መስሎሻል ለአንቺ የሚሰጠሽ መስሎ ቤቱ ሽጬ ከዚህ ነገር ጠፋለሁ ብላ ነው የምታቅደው። ባዩሽ ደግሞ ቤቱን ካርታ አምጥታ ለእኔ ትሰጠኛለች ብላ ሰፍ ብላ ስትጠብቅ ነበረ። ግን መስፍኔም የተጸጸተ መስሎ ባዩሽን ይቅርታ እየጠየቃት ነበረ። ነገር ግን እሱ የዲኤንኤ ውጤቱ እስኪደርስ ድረስ ጸባውን ገዝቶ ሁሉ ነገር ሰላም እንደሆነ፣ ሰላም እንደተፈጠረ፣ ጥፋትን ማመን ይቅርታ ስለጠየከኝ ደስ ብሎኛል እያለች ሁሉ ነገር እያስመሰለች ነበር። ነገር ግን ሁል ጊዜ መስፍን ባዩሽን እንድትቀርብ አይፈልጋትም ነበር። ማለትን ብዙ ነገር ባዩሽ ባዩሽ የልጅነት ጓደኛ ነች፣ ለእሷ መጥፎ ነገር ነው ብዙ ጊዜ የምታወራ። እሱ ግን ይታየው ነበር። ምክንያቱም የእሷ መጥፎ ባህሪ ያቅ ነበር። ነገር ግን ሜላት ግን ማንንም መስማት አትፈልግም ነበር። የሜላት እናት እንኳን ወይዘሮ አስቴር እንኳን ባዩሽን በጭራሽ አትወዳትም ነበር። ምክንያቱም ባዩሽን እጅግ ትጠላታለች። ነገር ግን ያልታያት ሜላት ብቻ ነበር። እንድትርቃትና እሷን ጓደኛውን እንድትቀርባት ራሱ በጭራሽ አትፈልግም ነበር። ነገር ግን ባዩሽ ብዙ ጊዜ ስታስመስላት እና እንዲሁም እግሯ ስር ተንበርክካ ይቅርታ እየጠየቀቻት ለትንሽ ነገር ነበረ የምትከፋ የምትናደደው። እሷ እያስመሰለች ነበረ። ነገር ግን ከልቧ ስታምናት ወይ ስትወዳት የነበረው ማለት ይህንን ነገር አታውቅም ነበረ። ሰላምዬም እንግዲህ ሀንቾ የእሷ እህት ስለሆነች እጅግ በጣም ደስ ብሏታል። ቅርርባቸው እጅግ በጣም ተቀራርበው በጣም ደስ ይላል። ነገር ግን የእናታቸው መጎዳትና እናታቸው ማን እንደዛ እንዳደረገ ምርመራ እየተደረገ ነው። እናታቸው ማን እንደመታትና እንደውም የምትጠረጠረው ዋነኛ ተጠርጣሪ እርግብ ነች ማለት ነው። እንግዲህ እርግብ በቁጥጥር ስር ለማዋል እርግብ ግን አክስቷ ወደ ክፍለ ሀገር ትላካታለች። ቶሎ ብለሽ አሁን ጓዝሽ ሰብስበሽ ከዚህ ጥፊ፣ አንቺ እንዳረግሽ ነው የምጠረጥረው። ስለዚህ ቶሎ ብለሽ ከዚህ ሂጂ ብላት እርግብን ታባራታለች። ከዛ እርግብ ወደ ሐዋሳ ትመለሳለች ማለት ነው። እንግዲህ እርግብን ብዙ ሰው የሚያውቃት የለም። ነገር ግን እርግብን የማውቃት ማርቆስ ነው። ማርቆስን ፍለጋ ላይ ይተኮራል ማለት ነው። ማርቆስ እንግዲህ ስለ እርግብ ውልድ ወይም የት እንደተወለደች ቤተሰቧን ጭምር በደንብ ያውቃል። ማርቆስ እጅግ በጣም ያውቃል ሁሉ ነገር እርግብ ያለችበት አካባቢ ወይም ደግሞ ቤተሰቧን ጭምር ማለት ነው። እንግዲህ ምርመራ እየተጣራ ያለ እንግዲህ ባዩሽ ምንም ነገር እንዳልተፈጠረ እርግብ እንደዛ አድርጋ እንደጠፋች ነው የምታስመስለው ማለት ነው። ምክንያቱም እርግብ እንደዛ እንዳደረገች ወንጀለኛ እና ባዩሽ እርግብ ማለትን እንደጎዳቻትና እንደመታች ስታስመስል ነበር። ነገር ግን በገዛ እጇ እንደመታች ማለት ራሷ ስታስለ ነበር። ማን እንደመታት ግን አላወቀችውም ነበረ። ነገር ግን ምንም እንዳልተፈጠረ ነገር ግን ሀና እናቴ እንደዚህ ከሆነች እኔ ማበዴ ነው፣ በእኔ ምክንያት ሁሉ የኔ ጦስ ነው እናቴ እንድትሞት ወይ ይህንን ነገር እንድታሳልፍ ያደረግኩት እኔ እያለች ራሷ ስትረግምና ስታለቅስ ነበር። ነገር ግን እርግብ ብትፈለግም የትም ሱቅም ብትሄድ የትም ቦታ ስትሄድ እውነቱን አውቃ እንደጠፋችና እንደውም የተቀመጠ ገንዘብና ወርቅ ስፈተሽ ስለሌለ ቦርሳ ውስጥ ደብቃ ሌባ ገባን ብባል ነገር ግን ምንም ምንት አሻራ በአሻራ ይታወቃል። አሻራ ሲመረመር የእርግብ ነው ማለት ነው። እንግዲህ ጠርሙሱም የመታችው ባዩሽን ቤት ገብታ እንደነበረ ከበቱ እንደከፈተችው እያንዳንዱ ሲጣራ የአሻራ መጨረሻ ላይ ባዩሽ ትጋለጣለች ማለት ነው። ማለት አንድ ነገር ካልተጠረጠረች በጭራሽ እንደዛ አታደርግም። ያን አባት ቤት ድረስ መጥቶ ሜላት በጭራሽ የሆነ ነገር ካልተጠረጠረች ምን ሀና እርግጠኛ ሳትሆን የሆነ ነገር አታደርግም። ስለዚህ ተጠራጥራለች ማለት ነው። ስለዚህ አሁን የቤቱን ካርታ ፈልገሽ ቶሎ አግኚ እያለቻት ነበር። ግን የገዛችው ቤት በገዛ በራሷ ስም ነበር ያደረገችው እንጂ በእርግብ ስም አልነበረም ያደረገችው። ነገር ግን ያን አባት ደግሞ በጣም ተገረመ። ምክንያቱም ባዩሽ ቤት ስትልክ ቤት ሴት እንደ ውሻ ነበር ስታመናጫጭቀው የነበረው፣ ልክ እንደገዛ ቤቷ ነበረ ስትሆን የነበረው። አይ አባዬ ምናልባት ወዳ ይሆናል እንጂ የቤቷ አይደለም ምናምን እያለች፣ አባዬ እውነቴን ነው ምን አስቀልዳል አንቺ አሁን የዚህም በዚህ ይቀለዳል ምን እየሆንሽ ነው እያላት ነበር። እንግዲህ አንቺውም ተቀይራለች። አሁን በጣም አባታም አግኝታ ወንድሟን አግኝታለች። ነገር ግን እናቷ ያለችበት ሁኔታ በጣም ከባድ ነው። ሕክምና እየተደረገለት ነው ማለት ነው። እንግዲህ በጣም ሀዘን ላይ ያለችው እርግብ የእሷን ቤቱን ነበረ ስትፈልግ የነበረው። ነገር ግን ቤቱ መጣች። በዚህ እድሜ ወደ እስር ቤት ልትከተት ነው። እንግዲህ አማራጭ የላትም። እድሜ ልክ ከምትታሰር እውነቱን ትናገራለች። ያቀነባበረችው አክስቷ እንደሆነች እሷ እንደመታችው ጭምር ሁሉ ነገር ትናገራለች። እንግዲህ ድንብላል ደግሞ ሁሉንም ታውቃለች። ምክንያቱም እሷ ከዚህ ቤት እጇን እንደቆረጠች እና እንደውም የተፈጠረው ነገር የስልኩን ጉዳይ ፎቶ እንዴት እንዳደረገችው ሁሉ ነገር ሲቀነባበር ሁሉ ነገር የባዩሽ ስራ እንደሆነ ይደረስበታል። እንግዲህ ባዩሽን ምላሴ ድንብላል እየጠየቀ እስቲ የተፈጠረው ነገር እያንዳንዱ ነገር ንገረኝ እያለ እየጠየቃት ነበር። እሷም ደግሞ ሳታስቀር ሁሉ ነገር ትነግረዋለች ማለት ነው። ከዛ ይሄ ነገር ወዴት እያመራ ነው? ከዛ ሲጣራ ሲጣራ ባዩሽ መሆኑን በጭራሽ አያምንም። ምክንያቱም ሰላምዬም ከመጀመሪያም ጀምራ ባዩሽንም እንደማትወደው ትናገራለች። ሁሉም ሰው አይወዳትም ነበር። ነገር ግን ሜላት ብቻ ነበር እሷን እጅግ በጣም የምትወዳትና የምታምናት። ነገር ግን የተፈጠረው ነገር ማመን በጣም ከባድ ነው። እንግዲህ አሁን ውጤቱ ስለታወቀ እርግብ ብቻ ነው ተጠርጣሪ የምትሆነው። በዋነኛ እርግብ ብቻ ነች። ምክንያቱም የሜላትን ገዳይ ወይም ደግሞ አቁሳይ እሷ ብቻ እንደሆነች ይታወቃል። ምክንያቱም አሻራ በሙሉ ወርቁም ስትሰርቅ ብሩም ስትል የከፋፋተችው ነገር አሻራ በሙሉ ይታያል ማለት ነው። እንግዲህ እርግብ ጉድሽ ፈላ። በመጨረሻ እንደዛ ስትንቀባረር እንደዛ ስትንጣጣ የነበረው እውነትን እውነትን ይዤ ነው እያለች ስትዋሽ የነበረ እውነቱ ውሸት ሆኖ ተገኘ ማለት ነው። እንግዲህ በሙሉ confidence እሷ እውነተኛ ሀና ውሸተኛ ስትሆን ስታስመስል ነበር። ነገር ግን በመጨረሻ ሜላትም እውነቱን አወቀች። ግን እውነቱ ስታውቅ በጣም አረፈደች። ምክንያቱም በተደጋጋሚ ስትነግራት ነበር፣ ስትለምናትም ነበር። ነገር ግን ለሀና እንደ ስሜትና ሀናን ተወዳት ነበር። ነገር ግን ልጇን ልጄ ነች ብላ መቀበል ከብዷት ነበር። አሁን ግን እውነቷን ስታውቅ ራሷን መቆጣጠር አቃተች። ያላት አማራጭ እርግብን መግደል ብቻ ነው። እገልሻለሁ ብላ ብታንቃትም ነገር ግን እሷን እገላለሁ ብላ ራሷ ተገደለች ወይም ተጎዳች ማለት ነው። እንግዲህ እጅግ በጣም ከባድ ነው ነገር እውነቱን ለማመን በጣም እጅግ ከበዳት፣ ጨነቃት። እንዴት እንደዚህ ሊሆን ቻለ? ልጄ ነች ልጄ ነች እያለች ስታለቅስ ነበር። ይህን ውጤት ምንም ቢፈጠር ነገር ግን እኔ ምንም ከአባቴ የሚቀይር ነገር የለውም አለች። እንግዲህ የፎቶ ጉዳይ ደግሞ እዚህ ደርሷል ማለት ነው። ፎቶ ለማግኘት እና ፎቶ ተገኘው ብላ ስጠይቅ አዎ ተገኝቷል ብሎ ነገራት። ከዛ በኋላ ፎቶን ከፍታ ስታየው ሀንቾ ራሷ ልጇ እንደሆነች ሀሴትዬ ብላ ደነገጠች። ልጄ አጠገቤ የሆነ ነው አይኔን ጋረደኝ እያለች እይዬ ማለት ጀመረች። በጣም አለቀሰች። እኔ ማረባ ሰው ነኝ፣ እኔ ምን ጉድ ነኝ፣ ምን ጉድ ነኝ፣ ምን ጉድ ነኝ እያለች ቆይ እየለቀሽ ነው እንዴ? ተረጋጊ። አዎ ተደፍታ እግሩ ላይ እያለቀሰች ነበር። በቃ ተረጋጊ ብሎ ሁሉ ነገር ተረጋጊ ብሎ እያረጋጋት ነበር። ነገር ግን አይ አይ እኔ መቋቋም አልችልም እያለች በጣም እያለቀሰች ፎቶን ይዛ ልጄ ልጄ እያለች እውነቱ ሲገለጥ በጣም እያለቀሰች ምክንያቱም ልጄ አይደለም ብላ ብዙ ነገር ስታረጋት ነበር። ግን በመጨረሻ ልጇ መሆኗን ስታውቅ ከዛ ባጩ ትደውል ባጭዬ ጉዶን ኩልሽ ጉዶን ኩልሽ ጓደኛዬ እያለቻት ነገረቻት። ከዛ ሰሮጣ ደግሞ ለእርግብ ነገረቻት ማለት ነው። እርግብ ዘና ብላ እየበላች ነበር። ከዛ አክስቷ ስትደውል እጅግ በጣም ደነገጠችና ምግቡ ወርውራ እንደው ሜላት እንዳወቀችና ቶሎ ብለሽ ከዛ ቤት እንድትወጪ እንድታመልጭ ትነግራታለች። ከዛ አክስቴ ምን ልሆን ነው? ምን ላረግ ነው አክስቴ፣ ምን ላርግ ምን ላርግ እያለች ደንግጣ ሩጫውን ቀጠለች። የዲኤንኤ ውጤቱን ደግሞ እዚህ እየተጠባበቁ ነው ማለት ነው ሌሎቹ። ከዛ የዲኤንኤ ውጤት እውነት ትክክለኛ ዲኤንኤ ውጤት surprise ብሎ መስፍን አባታቸው ነገራቸው። በጣም በደስታ ተቃቀፉ። ሰላምዬ እንደሳ ድንብናል እልልታዋን ለቀቀች፣ ብላ ለቀቀች ማለት ነው። እልልታዋን ሁሉ ሰው ደስ ብሏል። እርግብ ደግሞ የምትሰርቅና ገንዘብ፣ ወርቅ፣ የተለያዩ ነገሮችን ሰርቃ ለመጥፋት እየተሯሯጠች ነበር። ከዛ ወርቅ ማገኘች፣ ከዛ ገንዘብ፣ ከዛ ሜላ ድንገት መጣችባት። ከዛ በኋላ አንቺ ማትረቤ እስካሁን ስትጫወችብኝ ነበር። ቆይ ምን አረገሽ ነው እንደዚህ የተጫወትሽብኝ ብላ አነቀቻት። ከዛ እንዴት እንደዛ አረግብኛለሽ? ምን አጥፍቼ ነው? ምን አረገሽ ነው ይሄናል እኔ ላይ እንደዚህ ትሰሪኛለች? ከዛ ባጩ ትመጣትና ባጩ ግን እዚህ ጋር አረር ድብን ነው ያደረገች። ፈጣሪ ብን ያደርጋት። የምር እንዴት እንደመታቻት በጠርሙሷ ራሷን ደም ፈሷል። በስመ አብ በቃ ሞተች መሰለኝ። ኧረ ባትሞት ፈጣሪ ሆይ ሜላት እንዳትሞት፣ እውነት ልጇን አቅፋ ሳስማት እንዳትሞት ነው የምፈራው። አክስቴ ገደልሻት እኮ ብላ ጮኸች። ከዛ ወድቃ ደም በደም ሆና ነበር። ፈጣሪ ሆይ ሜላትን እንዳትገድል።